የጓደኞቼ የቤተሰቦቼ ሁኔታ ውጪ እንዴት እንደሆነ፣ ሰው እንዴት እየተንቀሳቀሰ እንዳለ፣ ጓደኞቼስ ራሳቸውን እንዴት ነው የሚጠብቁት፣ በምን ሁኔታ ላይ ናቸው ያሉት የሚለውን ነገር ለመስማት በጣም የምወደው ጓደኛዬ፣ ወንድሜ ብለው ይሻላል፣ ተዋናይ ግሩም ኤርሚያስ ጋር ደወልኩኝ። እስኪ የሚያዝናና ቆይታ አድርገናል። እስኪ አብራችሁኝ ቆዩ። አመሰግናለሁ።
ማህበራዊ ይጠንቁ። ተራርቀው ይቀመጡ፣ ተራርቀው ይሰለፉ። ሰዎች በሚበዙባቸው ቦታ አይሂዱ። እጆን በተደጋጋሚ በሳሙና በሚገባ ይታጠቡ። ሳይታጠቡ አይኖን፣ አፎን አይንኩ።
ስራ ላይ ነው መሰለኝ። ሄሎ ሄሎ።
ዘመን።
ወዬ ዘመን።
ወዬ፣ እንዴት ነህ?
አለሁ እባክህ። በስመ አብ፣ ኧረ ናፍቆት ሊደፋኝ ነው።
እንዴት ነህ በእናትህ?
አለሁ እባክህ፣ ይኸው እንደምንም 7 ቀን ሆነኝ እባክህ።
ሳልደውልልህ አይደለ? አዎ።
ሳንደዋወል ትንሽ ዘግቼው ነበር ስልኬን፣ ያው ብዙ ጥያቄዎችም እየመጡብኝ ስለነበር።
አዎ ልክ ነህ። መቼ ዕለት ነው? ከትናንት ወዲያ ነው ሞክሬ ነበረ።
ደውለልኝ ነበር?
አዎ ሞክሬ ነበር። አዎ።
አዎ ዘጋሁት እባክህ።
ምናልባት ኔትወርክ እንዳይሆን ብዬ ነው።
አይ አይደለም፣ ዘግቼው ነው። ትንሽ ጨነቅ አለኝና
አዎ።
እባክህ ያው መቼም።
እንዴት ነህ ታዲያ?
ደህና ነኝ ዘማን። ያው በአንዳንድ ነገሮች እያሳለፍኩ ነው እና
እንዴት ይዘዋል? አዎ አይቻለሁ እኮ፣ እንትን ላይ አየሁት እኮ፣ ዩቲዩብ ላይ አይቼዋለሁ።
ዩቲዩብ ላይ የለቀኩትን አየህ?
አሪፍ ነው በጣም፣ ምክንያቱም ይሄ actually በሁላችንም ላይ የመጣ ነገር ስለሆነ አንተም የወሰድከው እርምጃ በጣም ቆንጆ ነው። ምክንያቱም ግድ ነው።
መጀመሪያ አላሰብኩትም ነበረ ይሄንን፣ ግን ያው በቃ ጓደኞቼም ሲያወሩኝ ምናምን፣ ሀረግዬም አማክራኝ ነበረ።
አዎ አዎ አውርታኛለች።
ነፍሴም አወርታኝ ነበር ምናምንና ከዛ እነሱን ስሰማ ገባው። ግን ከገባው በኋላ ዘማን በጣም ብዙ ነገሮች ለካ እዚህም ሆኜ ማስተላለፍ መቻል እችላለሁ ብዬ አሰብኩኝ። ከዛ ስልኬን ዘጋሁኝና ቪዲዮ እየቀረጽኩ ሰዎች ቤታቸው፣ አሁን ብዙ ሰው ቤቱ ነው የሚቀመጠው አንተንም ጨምሮ።
እኔም እኮ አሁን እኔም ቤት ነኝ ያለሁት። የሚገርምህ።
አዎ እና ለእነሱ ትንሽ ቪዲዮ ምናምን ሰራውና ስልኬን አጠፋሁት ነው። ከዛ አልቻልኩም ናፍቆቱን የጓደኞቼን የቤተሰቦቼን ምናምን እና ቅድም father ጋር ደወልኩለት።
አዎ፣ እንደዛ እኮ ነው። ምን መሰለህ፣ ያው የሆነ ነገር እኮ ስትከለከል እንትን ይልሃል፣ ገብቶሃል፣ የሆነ ያምርሃል እና የዛም ሀሳብ ይመስለኛል። ግን ብቻ በዚህም አለን በዛ ያደረግከው ነገር በጣም ተገቢ ነው። ምክንያቱም አሁን ላይ ሁላችንም ለራሳችን ብቻ የምንኖርበት ጊዜም አይደለም። በአንድ በኩል እግዚአብሔር አምላክም ይሄ ነገር ያመጣው የሚመስለኝ ሁላችንም ወደ origin ኣችን እንድንመለስ፣ ወደ ራሳችን ወደ ሰውነታችን እንድንመለስ፣ ወደ ሰውነታችን እንድናይ ጊዜው መሰለኝ እንግዲህ ፈጣሪ ጊዜ ነው ብዬ ነው የማስበው። አሁን ካየህ ሁሉ ወደ ራሱ ወደ ሰውነቱ እየተመለሰ ነው። ትንሽ ከሰውነታችን እኮ ፈቀቅ ብለናል።
ልክ ነው።
እንደ ዓለም እንደ ሀገር ብቻ ሳይሆን እንደ ዓለም ሕዝብ ያየህ እንደሆነ ብዙ የምናደርጋቸው አንዳንድ ነውር የሆኑ ነገሮች፣ ከሰውነት የወጡ፣ በጣም ከሰውነት ሀሳቦች ፈቀቅ ያሉ ነገሮች ላይ እየገባን ያለ ነው እና እሱ ይመስለኛል እና እሱ እግዚአብሔር ወደ ሰውነታችን እንድንመለስ ፍቃድም ጭምር ነው ብዬ ነው የማስበው።
አተኩረናል። ሁለተኛ እድል እየሰጠን ነው።
Definitely እኔ እንደዛ ነው የማስበው። አሁን ካየህ አብዛኛው ሰው ወደ ራሱ ወደ አርምሞ ውስጥ እየገባ ነው። አሁን ቤት ውስጥ ስትቀመጥ ወደ ራስህ ታስባለህ፣ ታየዋለህ።
ከልጆች ጋር ትጫወታለህ፣ ባለቤትህን።
የተውናቸው የሉም። ለምሳሌ እግዚአብሔር የሰጠን እውነት በሰውነታችን የሰጠን ነገሮች አሉ እና እነሱ ነገሮች ትተናቸዋል። Origin ኣችንን ትተነዋል። የተፈጠርንለትን ሰውነታችንን ትተነዋል እና አሁን ይሄ ጥሩ አጋጣሚ ነው ብዬ ነው የማስበው።
በደንብ በደንብ
ሁሉም ሰው ቆም ብለን የምናስብበት፣ በተለይ አሁን ስለ ዘር፣ ስለ ቀለም ምናምን እነዚህ ነገሮች አሁን ቦታ የማይኖራቸው ጊዜ ነው ከዚህ በኋላ በእርግጠኝነት። ይሄ በጣም ትልቅ sign ነው፣ በቃ ትልቅ ደውል ነው፣ ለሰው ልጆች የተደወለ ደውል ነው ብዬ ነው የማስበው።
ልክ ነው።
እንትን አትበለው፣ እንደው መቀመጡ እንደውም ወደ ራስን የማየት፣ ራስን የመመርመር፣ ከፈጣሪ ጋር ከአምላክ ጋር የመነጋገሪያ ጊዜም ጭምር ነው እና ይሄ እኔ ለእኔ ሳስበው በአንድ በኩል በሽታ እንደው ሰየው ባይባልም ግን ይሄ ለሰው ልጅ ለሁሉም ለዓለም የሰው ልጅ ነው ማወራ፣ ለማን ለገሌ ለጥቁሩ ለነጩ ሳትል ግን ይሄ ለሰው ልጆች የማሰቢያ ጊዜ የሚሰጠን ይመስለኛል።
እውነት ነው። ልክ ነው።
Second chance ነው። እና ያው አንተም እንግዲህ ያደረግከው ነገር ትክክል ነው። ምክንያቱም ትልቅ ኃላፊነት ነው ያለብን ሁላችንም። አሁን እንደ ራሳችን ብቻ የምንኖርበት አለ።
ለራሴ ለእኔ ብቻ የምንልበት የግለኝነቱ ያበቃበት ዘመን ነው። በቃ በእርግጠኝነት ማለት በግል ምንም ልትሆን አትችልም። አንተ ብቻህን ብትጠነቀቅ ወይ አንተ ብቻህን ቤት ብትቀመጥ ራሱ ብዙም ዋጋ አይኖረውም። ሌሎቹም አብረው ያን ነገር ካላደረጉ ማለት ነው።
እውነት ነው።
እና ጥሩ አጋጣሚ ነው ልልህ ነው።
አዎ፣ መጀመሪያ አካባቢ ትንሽ ይደብር ነበረ። ማለት ያው አልለመድኩትም። ያው ታውቀኛለህ እኔን መቀመጥ ያው እኔና አንተ በጣም የምንለያየው በዚህ ነው። አንተ ደግሞ ጎበዝ ነህ።
እኔማ በጣም
በጣም ነው ቤትህን የምትወደው። እኔ አንድ ብዙ ነገር ከአንተ ተምሬያለሁ። እሷን ብቻ ነው መማር ያቃተኝ።
አዎ፣ መቀመጥ ላይ አንድ ጓደኛዬም ለገሰ አወቀው አይደል እስራኤል፣ እሱም አሁን ደውሎልኝ ሲያወራኝ ነበር እና እሱም እንዳንተ ብዙም ረጅም ሰዓት አንድ ቦታ ላይ መቀመጥ አይችልም እና በቃ ትንሽ ብታካፍለኝ ምናምን ሲለኝ ነበር።
ኧረ በጣም ያንተ እኮ የሚገርም እኮ ነው። እኔ እኮ አንዳንዴ በቃ ምንም እንትን ሰዓቱን እንኳን እንትን አትለውም። የሆነ ነገር ከያዝክ፣ ለምሳሌ የሚነበቡ ወይ የሆኑ tutorial ኦች ምናምን ከያዝክ ሁሉ ልትረሳ ሁሉ ትችላለህ። ኧረ እንሂድ ሁሉ ብለን
በቃ ወደ ለእኔ ነው የቀጠለው ማለት እኮ ነው። ለእኔ ከነበርኩበት ነው የቀጠልኩት።
እንዴ ያንተማ ካቆምክበት ነው። አሁን ምንም አይሆንም። በእኔ ራሴ እያሰብኩ ነበር። አሁን ግሩሜ ምንም አይሆንም፣ በቃ ቤቱ ይቀመጣል፣ ከልጆቹ ጋር ይላፋል። እንዴት እያሳለፍከው ነው? እስኪ አሁን መቀመጥን ማለት አሁን ቤታቸው ብዙ ሰዎች አሉ፣ አሁን ቁጭ ያሉ
እና አሪፍ ነገር ነው። ምንድነው የማደርገው? ያው እንደተለመደው በቻልኩት መጠን መጽሐፎች ያላነበብኳቸው መጽሐፎች አሁን ከተወሰነ ጊዜ በኋላ እንደውም ትንሽ የማንበብ እንትን ቀንሶ ነበር። አሁን ጥሩ አጋጣሚ ሆኖልኛል፣ እያነበብኩ ነው። ፊልሞችም እያየሁ ነው ያለሁት። ሌላው ደግሞ ምንድነው በተቻለ መጠን ያው አብረውን ዙሪያችን ያሉ ሰዎችን በቻልነው መጠን እንደ አቅማችን መረዳዳት ይኖርብናል። ምክንያቱም የኛ ሀገር ህይወት ያው ሁላችንም እንደምናውቀው ነው። እርስ በርሳችን support ካልተደራረግን ይህን የመከራ ዘመን ማለፍ ያዳግተናል ብዬ አስባለሁ። ከእኔ ከበሽታው ይልቅ ደግሞ ያለ የኑሮ የአኗኗር እንትናችን ትንሽ እሱ ነው ያሳስበኝ እውነት ለመናገር። እና እንግዲህ በተቻለ መጠን እንደ ሁለት ሳሙና ቢኖረን አንዱን ለራሳችን አድርገን አንዱን ለሌላ ሳሙና መግዛት ለማይችል ወገናችን ወይም ወንድማችን መስጠትና ያን ነገር ማድረግ አለብን ብዬ አስባለሁ።
ልክ
እንደው በተቻለ መጠን አካባቢያችን ላይ እንደዚህ ነገሮችን በማድረግ ነው እንግዲህ እያሳለፍኩ ያለሁት።
Nice። አዎ፣ እንደውም የሆነ page ላይ አይቻለሁ ከ government የሆነ ቢሮ እዛ ላይ የለቀከው እንትን እዛ የሆነ ቢሮ ጋር የሰራኸውን ቪዲዮ አይቻለሁኝ።
ተቆራረጠብኝ ዘመን። አዎ።
እሱ አሁን በጣም አሪፍ ነው። ሌላው ምንድን ነው ዘማን፣ እኔ እንደ ሀሳብ አሁን ህብረተሰቡ ብቻውን የሚችል አይመስለኝም። ልክ ከመንግስት ጋር አሁን ሁሉንም ነገር ትተን ከመንግስት ጋር ሆነን ጎዳና ያሉትን ሰዎች ምናምን እንትን ማድረግ አለብን። እንዳልከው ሁለት ያለው አንድ መስጠት፣ ሌሎች ልብሶችም ነገሮች ካሉ ምናምን እንደሱ ላይ እየሰራህ ነው አሁን?
አዎ፣ ለሱ የግድ ነው። ምክንያቱም አሁን አባቶች ሲሰሩት ምንድን ነው የሚለው? ለሰው መድኃኒቱ ሰው ነው ነው የሚሉት። አሁን ነው በቃ ትክክለኛ የዚህን ብሂል የዚህን አባባል ትክክለኛ እንትን መሆኑን የምታውቀው አሁን ነው። በቃ ለካ መድኃኒት ብቻ አይደለም፣ ሰውም ለራሱ ለሰውም መድኃኒት መሆን ይችላል። እውነትም አንዳችን ለአንዳችን መድኃኒት መሆን እንችላለን። ያ ማለት ምንድን ነው? እኛ ያለን ሰዎች በቻልነው መጠን በጣም ብዙ ነገር ላይጠበቅብን ይችላል። ቅድም እንዳልኩ ነው። ሁለት ሳሙና ቢኖርህን ሁለት ሳሙና ከሱቅ የገዛ እንደሆነ አንዱን ተጠቅመህ አንዱን ደግሞ ያን ነገር afford ማድረግ ለማይችል ሰው መስጠት ነው። በቃ ሌላ ምንም እንትን የለውም። እንደው እሱ እንኳን ቢያቅት ደግሞ ሁሉም ሰው መቼ ሲኖረዋል ማለት አይደለም። እሱ ቢያቅትህ እንኳን ሀሳቦችን ማካፈል፣ ሀሳብ ማካፈል ቀላል ነገር አይደለም። አሁን አንተ እንዳደረገው ዩቲዩብ ላይ እንትን እየሰራ ብዙ የሙያ ባልደረቦቻችን እንደዚህ አይነት ቪዲዮችን እየሰሩ እየለቀቁ ነው። እነሱ ቀላል ነገር አይደለም። ሀሳብን ማካፈል፣ ሰዎችን awareness መስጠት፣ የበሽታውን ክብደት በደንብ አድርጎ ማሳየት፣ እሱ ሌላ ራሱን የቻለ መድኃኒት ነው ብዬ ነው የማስበው። እና እነዚህ ነገሮች የማድረግ ግዴታም አለብን። ምንም ጥርጥር የለውም። አሁን ለእኔ የማስበው ዓለም ጦርነት ውስጥ ነች ያለችው። ኮሮና ከሚባል ቫይረስ ጋር እየተዋጋን ያለ ነው። ይህንን ጦርነት ማሸነፍ የሚቻለው ደግሞ አንድ ላይ በህብረት ነው።
በህብረት ነው።
በምንም ታምር ጥቁር ስለሆንክ ነጭ ስለሆንክ በምንም ታምር ብቻ ልታደርገው የምትችለው አይደለም። በቃ ወደድክም ጠላም አንድ ላይ ሆነ በህብረት ነው ይህንን ቫይረስ ልናሸንፍ የምንችለው። ሰው ወደ ሀገራችን ስንመጣም በተመሳሳይ ነገር ነው። ማንም ሰው በዚህ ቅድም እንዳልኩት ነው፣ እግዚአብሔር chance የሰጠን ጊዜ ነው። ይህንን ጊዜ የምናልፈው አንድ ላይ ሆነን ተባብረን አንድ ላይ ተጋግዘን ስንኖር ብቻ ነው ይህንን የመከራ ዘመን ልናልፍ
እውነት ነው። ምንም ጥያቄ የለውም።
አዎ። ስለዚህ ሁላችንም በቻልነው መጠን ማድረግ ያለብን ነገሮችን ማድረግ አለብን ብዬ አስባለሁ።
ልክ ነው፣ ልክ ነው።
ሌላው ደግሞ ምንድን ነው፣ የጤና ባለሙያዎችን አሁን አንተም ጋርም እንዳልከው የጤና ባለሙያዎች የሚሰጡንን መመሪያዎች በሚገባ አግባቡ መከተል አለብን። አሁን ትናንትና ዳንኤል ክብረት interview ን እየሰማሁት ነበርና ደስ ያለኝ አንድ አባባል ነው ያለው፣ እንደው ብደግማት ደስ ይለኛል። ምንድነው? አላዛርን ከሞት ያስነሳው ክርስቶስ ነው። ነገር ግን ድንጋዩን ግን ያነሳው ሰው ነው ነው ያለው። በጣም ደስ የምትል አባባል ነች። ምንም ጥርጥር የለውም። መጸለይም ባለብን በየእምነታችን እየጸለይን ግን ማድረግ ደግሞ ያለብን እንደ ሰው ደግሞ ማድረግ ያለብን ጥንቃቄዎችን ደግሞ ማድረግ አለብን። ያ ማለት ደግሞ ምንድን ነው? የሕክምና ባለሙያዎች አምሳል ተመስሎ እኛን ያድነናል። ይሄ ምንም ጥርጥር የለውም። ስለዚህ እነሱ የሚሰጡት መመሪያዎችን፣ ደንቦችን መከተል የግድ ነው። ያ ማለት ፈጣሪንም እናግዘው ማለት ነው። ፈጣሪንም ማገዝ ነው። ገብቶሃል? እዛው ላይ ምን አለ፣ እንደውም በጣም የወደድኳት አንድ ሼህ ናቸው እና አካባቢያቸው ላይ አንድ ሌባ ያስቸግርና ይሄዱና በራቸውን ይቆልፋሉ። በዚህ ጊዜ አንድ በጣም አማኝ ነኝ የሚል ሰው ይመጣና እንዴ ሼህ፣ እርስዎ በጣም የሃይማኖት ሰው ነው፣ እንዴት አላህን እያመኑ እንዴት በሮን ይቆልፋሉ ብሎ ጠይቃቸው። ምን እንዳሉ ታውቃለህ? እኔ አላህንም አምናለሁ ቁልፉንም አምነዋለሁ።
ግመሌን
በሬን በመውቅ ገብቷል። ይሄ ግድ ነው። እግዚአብሔርንም እያመንን ፈጣሪንም እየተከተልን ደግሞ ሰዎች ደግሞ እሱን ደግሞ ማድረግ የግዴታችንም ነው ማለት ነው።
ጥንቃቄ ማድረግ በጣም አሪፍ አገላለጽ ነው።
በጣም በጣም።
አሁን ወደ ራሴ ልምጣልህ ዘማን።
ምን አልከኝ?
አሁን ወደ ራሴ ልምጣልህ።
እሺ።
አንድ ሳምንት እንደምንም በቃ እየፎገርኩም ራሴን እያጽናናሁም ለሰዎችም motivate እያረኩኝ ቆይቻለሁኝ። አሁን በጣም በቃ ናፍቆቱን አልቻልኩትም። ይሄ አንድ ሳምንት ይቀረኛል። ምን ላደርግ? ያንተን ምክር እስኪ ምከረኝ።
ምን መሰለህ፣ ትልቁ ነገር የመንፈስ ጥንካሬ ነው ዘማን። ብዙ ጊዜ እንደዚህ አይነት ነገሮች ሲፈጠሩ psychologically ነው የምንጎዳው። የሳይኮሎጂን psychologically ጠንካራ ከሆነ፣ መንፈሳችን ጠንካራ ከሆነ አይደለም ሳምንት ሌሎችን አመታቶችን ማለት እንችላለን። መሰለህ ይሄን የሚያጠነክር ምን መሰለህ ዘማን፣ አንተ ይሄን የምታደርገው ምለው አንተ ዙሪያ ላለ ለአባት፣ ለእህት፣ ለልጆች፣ ለልጅ፣ ለጎረቤቶች ቀጥሎ እያለ እያለ አይደል? ከዛ በኋላ ሀገር ማሰብ ስንጀምር ደግሞ እሱን ሀሳብ thought ካሰብከው አይደለም ሳምንት ዘማን እመነኝ ሌላ ሳምንታቶችን ማለፍ ትችላለህ። ምክንያቱም ይህንን የምታደርገው እያደረግክ ያለው ለአንተ ብቻ እንዳልሆነ የመጀመሪያው ነገር ማመን ያለብህ እሱ ነው። ለዛም ነው አይደል እዚህ ውስጥ የገባው። ስለዚህ ይሄ እንደ ሀገር ደግሞ ስትመነዝረው፣ እንደ ሀገር ስትለካው በእርግጠኝነት ከዚህም በላይ ማድረግ ይቻላል። ከዚህም በላይ መቆየት ትችላለህ። እንዴት መሰለህ፣ አሁን ሀገር አንተን ለጦርነት ብትጠራ፣ ሀገር ብትወረር የመጀመር እርግጠኛ ነኝ ሁላችንም የመጀመሪያው ፈጣሪዎች ነን አይደል? የሀገር ጥሪ ነው። ወደኋላ አንልም። ሀገር ብትወረር ይሄን ነገር የምናደርገው ማናችን የትኛውም status ላይ ብንሆን ማለት ነው። ስለዚህ አሁን ልክ እንደሱ ነው ማሰብ ያለብህ። አሁን የሆነ ወረራ ላይ ነው ያለ ነው። ስለዚህ ለሀገራችን ማድረግ አለብን። We are the soldier አለ። እያንዳንዳችን አሁን ለሀገራችን
ወታደሮች ነን።
አንተ one of the soldier ነህ። ስለዚህ ይሄንን ማሰብ ነው። ይሄንን ስታስበው በእርግጠኝነት ለማን አንድ ሳምንት በጣም ቀላል ነው። 2 ሳምንትም ቀላል ነው። ከዛም በላይ ልናደርግ እንችላለን። ወደድንም ጠላን አሁን ሁላችንም ወታደሮች ነን። ለሀገራችን ዘብ የምንቆም፣ ለህዝባችን ዘብ የምንቆም ወታደሮች ነን። ስለዚህ አሁን ግዳጅ ላይ እንዳለ አድርገህ ራስህን ማሰብ ነው ያለብን። ስለዚህ ይህን ካሰብከው በቃ ታልፈዋለህ። ሌላው ማድረግ ያለብን ነገር አሁን ስፖርት እየሰራ ነው። በጣም አሪፍ ነገር ነው፣ እያየሁት ነው። ሁላችንም በየቤታችን እሱን ነገር ደግሞ ብናደርግ ሁለት ነገር አለ። አንድም ከዚህ ከ depression ውስጥ እንወጣበታለን፣ ሁለትም ደግሞ resist ማድረግ እንችላለን። የሆነ ነገር እንኳን በሽታ ቢመጣብን እንኳን resist ማድረግ ስለምንችል ይህንን ነገር በማድረግ፣ አዎ፣ በማድረግ ማለፍ ትችላለህ የሚል እምነት አለኝ። እንግዲህ
እንዴ ግን አንተ ካልደወልኩ አትደውልም እንዴ? ጠይቀኝ እንጂ። አይ ለነገሩ ስልኬ ዝግ ነበር።
ዝም ብያለሁ እኮ ሞክሬያለሁ።
አዎ ትንሽም አንተ busy ነበርክ። አንድ ፊልምም እንደጨረስክ አውቃለሁ።
ለዛ editing ላይ ስለነበር።
Editing ላይ ነው። ዘማን ጊዜህን ወሰድኩብህ መሰለኝ።
ምን አልከኝ? ዘማን?
ጊዜህን ወሰድኩብህ መሰለኝ ዘማን።
No፣ ችግር የለም ዘማን፣ ምንም ችግር የለም።
አሪፍ ነገር ነው የነገርከኝ ዘማን። በደንብ አሁን
እንገናኝ። Hopefully ሀገራችን ከዚህ ነፃ ሆና ከድል በኋላ ልክ ጦርነት ከዚህ በኋላ እንገናኛለን።
አዎ እንገናኛለን። ሰኔ 30 እንገናኝ እንደሚባለው አለ። እውነት ነው ማለት ከቀልብ እንሁን ነው። ከቀልብ ከሆነን እንድናለን።
በሚገባ በሚገባ።
ዘማን Thank you በጣም brother፣ በእናትሽ ደውል እንጂ እየደወልክ አጽናናኝ።
ምንም ጥርጥር የለውም። ምንም
ምንድን ነው እንዲህ ስራ እንዲህ ስራ በል። እሺ ይመችህ ዘማን። ቻው ቻው። እሺ።
ጤና ይስጥልኝ። ግሩም ኤርሚያስ እባላለሁ። ራሴን ከኮሮና ቫይረስ እጠብቃለሁ። ርቀቴንም እንደዚሁ እጠብቃለሁ። እጄን እታጠባለሁ። ሰዎች የበዙበት ቦታ ላይ አልገኝም። እንደዚሁም የንጽህና መስጫ ቁሳቁሶችን ለወገኖቼ እለግሳለሁ። አንድ ለእኔ አንድ ለወገኔ እላለሁ። እርሶስ